ሰላም ቅዱሳን እንዴት ናችሁ? ቴዎድሮስ ተጫነ ነኝ። ሰላም ናችሁ ሆይ? አለሁ። እንግዲህ አንዳንዶቻችሁ ጠፋ ፌስቡክ ላይ አናገኝህም እያላችሁኝ ነው። ልክ ነው፣ ጠፍቻለሁ። የፌስቡክ ገጼ ለአንድ ወር ያክል ተዘግቶ ነበር። I think አንድ 12 ቀን አካባቢ ይቀረዋል። አሁን እነዚህ ሐሳውያን ትምህርታችን ለምን ይገለጣል፣ የምናስተምረው ስህተት ለምን ይታወቃል ብለው ስለሚፈሩ፣ ውሸት ስለያዙ፣ እውነት እጃቸው ላይ ስለሌለ፣ ውሸት ደግሞ ጨለማ ስለሆነ፣ ጨለማ ደግሞ ብርሃን ስለሚፈራ ያለው ምርጫ ብርሃንን ማፈን ስለሆነ የፌስቡክ ገጼን አዘግተውታል። I think ለ12 ቀን ያክል ይቀረዋል። አንድ ወር ነበር የተዘጋው። እንግዲህ ከ12 ቀን በኋላ ተመልሼ እመጣለሁ ጌታ ቢፈቅድ። ከዛ በኋላ ምንድነው የማስበው? Live መግባት እፈልጋለሁ፣ ማስተማር እፈልጋለሁ፣ የወንጌልን እውነት ማስተማር እፈልጋለሁ። በተለይ ደግሞ ደቀ መዝሙር በሚል ርዕሰ ጉዳይ መናገር እፈልጋለሁ። ማካፈል የምፈልጋቸው ሀሳቦች አሉ። ጌታ የሰጠኝ ትምህርቶች አሉ። እግዚአብሔር ያስተማረኝ፣ በሕይወቴም የተለማመድኳቸው፣ በሌሎች ወንድሞችና እህቶች ሕይወት ውስጥ ያየኋቸው፣ ለሁላችንም ይጠቅማሉ ብዬ የማስባቸው እውነቶች አሉ። እነሱን እንካፈላለን። ሐሰተኞችን በአንድ ጎን እንቃወማለን፣ ሐሰትን እንቃወማለን፣ ደግሞም እውነትንም እናስተምራለን። ትክክለኛውንም ጤነኛውንም ወንጌል እንናገራለን። በዛ መንገድ እንገናኛለን ብዬ አስባለሁ። ጌታ ይረዳኛል። አፌን በመክፈት እውነትን እንድናገር እግዚአብሔር እንዲረዳኝ እንድትጸልዩልኝ በአክብሮት እጠይቃለሁ። ሌላው ከሰሞኑ በተለይ ከትናንትና በስቲያ በውስጥ መስመር አንድ የደረሰኝ መልእክት ነበረ። የማስፈራሪያ መልእክት ነው፣ የዛቻ መልእክት ነው። የዮናታን አክሊሉ guard ነኝ የሚል ሰው ነው የጻፈልኝ። ከዚህ በኋላ ዮናታንን ብታነሳ፣ ከዚህ በኋላ የዮናታንን ስም ጠርተህ ቪዲዮ ብትሰራ ወይ ደግሞ ፌስቡክ ላይ ብትጽፍ በልጆችህ እመጣብሃለሁ፣ በሚስትህ እመጣብሃለሁ፣ ቤተሰብህን አመሳቅላለሁ። ከዚህ በኋላ ዮናታን ብለህ ብትናገር አስብበት የሚል ዛቻ ነው የደረሰኝ። ከባድ ቃላቶች ተጠቅሞ ነው ዛቻውን ያስተላለፈው። ታመነ አሰፋ በሚል የፌስቡክ ገጽ የተላለፈ የመጣ በውስጥ መስመር የመጣልኝ መልእክት ነው። ያው እንግዲህ ምርጫ አይደለም ማለት ሐሰትን ስንቃወም እንደው በደምሳሳው ሐሰተኞች አሉ ብሎ መናገር ይቻላል። ሐሰት የሚባል ነገር አለ፣ ሐሰተኞች እያሉ የተለያዩ ቃላቶችን ተጠቅሞ ደባብቆ ሸፋፍኖ መናገር ይቻላል። ነገር ግን መጽሐፍ ቅዱስ ላይ የምናያቸው አባቶቻችን ሐዋርያት እንደዛ ብቻ አልተጠቀሙም። አባቶቻችን ሐሰትን ሐሰት ብለዋል። ሐሰትን በትምህርቱ ገልጠዋል። ሐሰተኞችን በባህሪያቸው ገልጠዋል። ሐሰተኞችን በትምህርታቸው ገልጠዋል። ሐሰተኞችን በስማቸው ገልጠዋል። ለምሳሌ ጳውሎስ በነበረበት ዘመን ትንሣኤ ሙታን ከዚህ በፊት ሆኗል የሚሉ አስተማሪዎች ነበሩ። እነዛ አስተማሪዎች ሄሜኔዎስና ፊስጦስ ይባላሉ። በቃ የሚታወቁ ሰዎች ናቸው። በቅዱሳን መካከል ያሉ የቅዱሳንን እምነት የሚገለብጥ ትምህርት ያላቸው፣ በተለይ ዋና የሚባለውን ትንሣኤ የሚባለውን ትምህርት የሚቃወም ትምህርት የነበራቸው ሰዎች ነበሩ። ሄሜኔዎስና ፊስጦስ ናቸው፣ ይታወቃሉ። ጳውሎስ ዝም ብሎ በደምሳሳው ትንሣኤ ሙታን ከዚህ በፊት ሆኗል የሚሉ አሉ፣ ተጠንቀቁ ብቻ አይደለም ያለው። ትንሣኤ ሙታን ከዚህ በፊት ሆኗል የሚሉ አሉ፣ እነሱም ሄሜኔዎስና ፊስጦስ ናቸው ብሎ በግልጽ ማንነታቸውን ይገልጣል። ወደን አይደለም የስህተት ትምህርት አስተማሪዎችን ስም የምንጠራው፣ ወደን አይደለም የምንናገር። እኔ አሁን በእኔ በበኩሌ ባልጠራ ደስ ይለኛል፣ ማንንም ስም ባላነሳ ደስ ይለኛል። ግን አንዳንድ ጊዜ ምርጫ የለም። በጣም ብዙ የሚባለው ክርስቲያን ማህበረሰብ በቀጥታ ካልተነገረው የማይረዳ እየሆነ ነው ያለው። በደምሳሳው ሐሰተኞች አሉ የሚሉ በርካቶች አሉ። ነገር ግን እነማን እንደሆኑ መለየት ስላልቻለ በስም መጥራቱ ግዴታ ሆኗል። ጳውሎስም ግድ ሲሆንበት ይጠቀም ነበር። ስለዚህ ባለፈው በሰራሁት ዩቲዩብ ላይ፣ ከዚህ በፊትም ፌስቡክ ላይ በምጽፋቸው ጽሁፎች ላይ የዮናታንን ስም በተደጋጋሚ በእርግጥ አንስቻለሁ። መነሳት ስላለበት፣ የኢትዮጵያ ቤተክርስቲያን ከዚህ ሰው መጠንቀቅ ስላለባት፣ የኢትዮጵያ ቤተክርስቲያን መሪዎች ይሄ ሰው የሚያደርገውን እንቅስቃሴ ማወቅ መለየት ስላለባቸው፣ በተለይ ለመሪዎች ይገባል ብዬ ስለማስብ በግልጽ ተናግሬያለሁ፣ ስሙን ጠርቻለሁ። ወደፊትም አስፈላጊ ከሆነ ቀጥላለሁ። ስለዚህ ማስፈራሪያና ዛቻ ለላክልኝ ሰው ታመነ አሰፋ በሚል የፌስቡክ page የምትጠቀም በውስጥ መስመር የማስፈራሪያና የዛቻ መልእክት ለላክልኝ ሰው የዮናታን guard ነኝ ብለሃል። አንድ እውነት ልንገርህ፣ ለአንተም ሆነ ወይ ደግሞ አሰማርተው ከሆነ የላኩ ካሉ ለነሱም ማስተላለፍ የምፈልገው ነገር እኔ የምናገረው አስቤበት ነው። ሐሰተኞችን ስቃወም፣ ሐሰትን ስቃወም አስቤበት ነው። 14 ዓመት አስቤበት ነው። ቁጭ ብዬ አስቤበታለሁ። ተረጋግቼ ጊዜ ወስጄ የሚያስከፍለኝን ዋጋ አስቤበታለሁ። ከባለቤቴ ጋር በተደጋጋሚ ቁጭ ብለን ተመካክረንበታል።
ቤተሰቤን አማክሬ አምነንበት የሚመጣው ዋጋ ምን ሊሆን እንደሚችል አውቀን ነው። ማፊያ የሆነ ቡድን እንደሚነሳ፣ በወንጌል የሚነግድ፣ በክርስቶስ ደም የሚያተርፍ የይሁዳ መንፈስ ያለው ትውልድ እንደሚነሳ፣ አገልጋይ ነኝ የሚል ክርስቶስን የሚሸጥ ትውልድ እንደሚነሳ፣ ወንጌልን እንደፈለገው የሚያጣምም እንደገዛ ምኞቱ የሚሸቅጥ ትውልድ እንደሚነሳ እግዚአብሔር የዛሬ 14 ዓመት ነው የነገረኝ። አስቤበት ተዘጋጀቼበት ስለሆነ የማገለግለው ማስፈራሪያችሁ ብዙም value የለውም በእኔ ዘንድ በቤተሰቤም ዘንድ። ሊመጣ ያለውን ሁሉ የመቀበል ዝግጅቱ አለን። በጌታ የሆነ በክርስቶስ የሆነ በመንፈስ ቅዱስ የሆነ ድፍረቱ አለን። ይህንን ደግሞ ያደረገው ጌታ ነው። እግዚአብሔር እኔን ለዚህ ሰዓት ነው የጠራኝ ብዬ ነው የማምነው። ቤተ ክርስቲያን የነጋዴዎች መጫወቻ እንዳትሆን፣ መሸቀጫ እንዳትሆን ትውልድን ለማስነሳት እግዚአብሔር እንደጠራኝ አውቃለሁ። ስለዚህ ታመነ አሰፋ በሚል የፌስቡክ ገጽ የምትጠቀም ሰው ለአንተ መልእክት አለኝ። ለላኩህም የላኩ ካሉ መልእክት አለኝ። እንዲሁም ደግሞ ከዚህም በኋላ ስማችሁን የማነሳችሁ፣ እስካሁን ያነሳችሁ ከዚህም በኋላ የማነሳችሁ እስካልተመለሳችሁ ድረስ፣ ትውልድ ማሳት እስካላቆማችሁ ድረስ ስማችሁን የማነሳችሁ ሰዎች ለእናንተም መልእክት አለኝ። እኔ አልፈራም። የማልፈራው ደግሞ ጌታ ከኔ ጋር ስለሆነ የሚያስከፍለኝም ዋጋ ካለ ለመክፈል ዝግጁ ስለሆንኩ ነው። ኢየሱስ ክርስቶስ ዓርብ ዕለት የተሰቀለው ሰኞና ማክሰኞ ቀን፣ የሕማማቱ ሰሞን ማለት ነው። ሰኞና ማክሰኞ ቀን ፈሪሳውያንን በአደባባይ ግብዝነታቸውን፣ ትምህርታቸውን፣ ስሁት መሆናቸውን በሕዝብ ፊት ስለገለጠ ነው። ኢየሱስ የተሰቀለው ታምራት ስለሰራ አይደለም፣ ስለፈወሰ እንጀራ ስላበላ አይደለም፣ ስላስተማረም አይደለም። ፈሪሳውያንን ፊት ለፊት በአደባባይ በግልጥነት ማንነታቸውን ስለገለጠ ነው የገደሉት። እውነት የት ድረስ ዋጋ እንደሚያስከፍል በደንብ አውቃለሁ። ከክርስቶስ ተምሬያለሁ። ሐሰተኞች፣ ጨካኞች ተኩላዎች ናቸው የሚለውን ቃል አንብቤያለሁ። በጥቅማቸው ሲመጣባቸው፣ በገንዘብ ሲመጣባቸው የት ድረስ ሊሄዱ እንደሚችሉ አውቃለሁ። ያለንበትም የዓለም system ያለንበትም የሀገር system ለሐሰተኛ ነቢያት፣ ለሐሰተኛ መምህራን፣ ገንዘብ አሳዳጅ ለሆኑ ሰዎች ምቹ እንደሆነ አውቃለሁ። ነገር ግን አስቤበት ቤት ሊሰራ ጀምሮ መደምደሚያ ቢያጥረው ቀድሞ ያስብ የሚለውን ቃል አንብቤ ደጋግሜ ቁጭ ብዬ አስቤ ስለሆነ የማገለግለው ማስፈራሪያችሁ ብዙም ዋጋ የለውም። ይህንን በግልጥ መናገር እፈልጋለሁ። መልካም፣ ዛሬም የተወሰነ ነገር ማንሳት እፈልጋለሁ። እንግዲህ ባለፈው ሳምንት ወይም ባለፈው በለጠፍኩት ቪዲዮ ላይ ስለ ዮናታን አክሊሉና ስለ ዳዊት ሞላልኝ አንስቼ ነበር። እነዚህ ሰዎች መሀል ሰፋሪዎች ናቸው። ይሄ በግልጽ መታወቅ አለበት። መሀል ሰፋሪዎች ናቸው። ሐሰተኛውንና እውነተኛው መካከል ያሉ ድልድዮች ናቸው። የቤተ ክርስቲያን መሪዎች ማወቅ መንቃትና መጠንቀቅ አለባቸው። በሐሰተኞቹና በእውነተኞቹ መካከል መካከለኞች ናቸው። ትውልድ ከእውነተኛዋ ከጤነኛዋ ቤተ ክርስቲያን እየተጋዘ እየሄደ ያለው በእነዚህ ሰዎች ምክንያት ነው። ሌሎች ሰዎችን ማንሳት ይቻላል። ነጋሽ በቄን ማንሳት ይቻላል። ነቄስ በሊና ማንሳት ይቻላል። በርካታ ሰዎች ማንሳት ይቻላል። ነገር ግን አሁን currently በሰፊው እየሰሩ ያሉት እነዚህ ሁለት ሰዎች ናቸው። በጣም ቤተክርስቲያን መሪዎች ጥንቃቄ ማድረግ አለባቸው። ባለፈው ሳምንት ይሄን አንስቻለሁ። አንዳንድ ወገኖች ጠይቀው የነበረ ዮናታን እኮ ሐሰት ምንድን ነው መካከለኛ ብቻ ሳይሆን መሀል ሰፋሪ ብቻ ሳይሆን ሐሰተኛም ነው የሚል ሐሳብ comment ኦች ላይ አይቻለሁ። ትክክል ነው። ይሄንን ሐሳብ ፌስቡክ ገጼ ማየት ይቻላል። አሳቹ ዮናታን በሚል ርዕስ የጻፍኳቸው ሐሳቦች አሉ። በትክክል ዮናታን አክሊሉ መካከለኛ ብቻ ሳይሆን ሐሰተኛ አስተማሪም ነው። ትምህርቱ ውስጥ ኑፋቄ አለ። ወንጌልን ከፍሎ ነው የሚያስተምረው፣ ነፍቆ ነው የሚያስተምረው። መሰረታዊ ከሚባሉት የመጽሐፍ ቅዱስ ትምህርቶች መካከል አንዱ ባለፈው እንዳልኳቸው ትምህርተ እግዚአብሔር ነው። ትምህርተ እግዚአብሔር ፈጣሪ አንድ ብቻ ነው ብሎ ነው የሚያስተምረን። በሰማይና በምድር በባህር ያሉትን ሁሉ የፈጠረ የሰራ አንድ እግዚአብሔር ብቻ ነው። የሚናገረው ቃል የሚፈጸምለት ያለው ነገር የሚሆንለት አንድ አምላክ እግዚአብሔር ብቻ ነው ያለው። አንድ አምላክ ነው ያለው። ሰው የሚናገረው ቃል ልክ ነው፣ በሕግ ፊት ተጠያቂ ሊያደርገው ይችላል መጥፎ ከተናገረ። በእግዚአብሔር ፊት ተጠያቂ ሊያደርገው ይችላል ኃጢአት ከተናገረ በአንደበቱ። ነገር ግን ሰው በሚናገረው ቃል destiny ውን አይሰራም።
የኔና የናንተ ቅዱሳን ወገኖችና ወንድሞቼ፣ የኔና የናንተ ፍጻሜ ያለው በሰራዊት አምላክ በእግዚአብሔር እጅ ነው። የኔና የናንተ እድል ፈንታ አንደበታችን ላይ አይደለም ያለው። የኔና የናንተ እድል ፈንታ በሰራዊቱ ንጉሥ በኢየሱስ እጅ ነው ያለው። ሕይወታችን የሚመራው በእግዚአብሔር ፈቃድ ነው። መጸለይም ያለብን ፈቃድ ትሁን ብለን ነው። አቤቱ እግዚአብሔር ሆይ ምን ትላለህ? ስለ ሕይወቴ ምን ትላለህ? አንተ ያልከው ይሁን ብለን እንጸልያለን እንጂ የአንደበቴ ቃል ነው ነገሬን የሚሰራው ብዬ አንደበቴን ንጉሥ አላደርገውም። አንደበቴ አይደለም አምላኬ፣ የአንደበቴ ቃል አይደለም አምላኬ። ምክንያቱም እኔ አምላክ አይደለሁም። አምላክ ካልሆነ አካል የሚወጣ የአንደበት ቃል ዋጋ የለውም። Just ቃል። አንተ የምትናገረው ቃል ወንድሜ በቃ ቃል የመፍጠር አቅም ያለው ቃል ያለው አንድ እግዚአብሔር ብቻ ነው። አንዳንዶቹ ያነሳሉ፣ የዋሆች ናቸው። ኢየሱስ ክርስቶስም እኮ ሲናገር ኢየሱስ ክርስቶስ እኮ እግዚአብሔር ነው። ኢየሱስ እኮ አምላክ ሰው ነው። እንዴት አንድ ተራ ሰው ከአፈር የተሰራ ሰው ዘላለማዊ አምላክ ከሆነው ከኢየሱስ ክርስቶስ ጋር ራሱን ያነጻጽራል? ወገኖች፣ የብልጽግና ወንጌል ኑፋቄ፣ የቃል እምነት እንቅስቃሴ ኑፋቄ ኢየሱስ ክርስቶስን ከዘላለማዊ አምላክነት አውርዶ ከሰው እኩል ማድረጉ ነው። ከሰው እኩል ማድረጉ ነው። ኑፋቄው ይሄ ነው። ኢየሱስ ክርስቶስ እንደኛ ሰው ነው። መንፈሳዊ ሰው ነው እንጂ እንደኛ ሰው ነው። ስለዚህ እኛ መንፈሳዊ ብንሆን በመጽሐፍ ቅዱስ ትምህርት መሰረት ሳይሆን እነሱ መንፈሳዊነት በሚሉት መመዘኛ መሰረት እኛም እኮ እንደሱ ማድረግ እንችላለን የሚል ትምህርት ኑፋቄ ነው። ኢየሱስ ክርስቶስ የሚናገረው ቃል ሰርቷል? አዎ። ያለው ሆኗል? አዎ። አምላክ ስለሆነ፣ አምላክ ሰው ስለሆነ። አይ ኢየሱስ ክርስቶስ ያደረገው በሰውነቱ ነው። የት ጋር ነው እንደዚህ አይነት ትምህርት ያለው? ኢየሱስ ክርስቶስ አምላክነቱን ጥሎ ሰው ብቻ ሆኖ የሚያውቀው የት ጋር ነው? በማርያም ማህፀን ነው? ከተወለደ በኋላ ነው? እስከ 30 ዓመቱ ነው? የክርስቶስ አምላክነት የት ጋር ነው የጀመረው? ኢየሱስ እኮ አምላክነቱ ዘላለማዊ ነው። የሆነ ቦታ አውልቆ አስቀምጦ ከዛ በሰውነት ተንቀሳቅሶ ደግሞ እየሄደ የሚለብሰው ጃኬት እኮ አይደለም አምላክነቱ። የኢየሱስ ክርስቶስ አምላክነት በፈረቃ አይደለም። አምላክነቱ ዘላለማዊ ነው፣ የማይለወጥ ነው። እነዚህ የብልጽግና ወንጌል መምህራን፣ የቃል እምነት መምህራን ግን ራሳችንን ከክርስቶስ ጋር እንድናስተያይ የሚገፋ ትምህርት አላቸው። ክርስቶስን ዝቅ የሚያደርግ ወደ ሰው ደረጃ። እሱ የተከበረ ጌታ ነው። እሱ የዘላለም አምላክ ነው። እሱ የምድር ዳርቻ ፈጣሪ ነው። ሁሉም በስልጣኑ ቃል ደግፎ የያዘ የምድርና የሰማይ ባለቤት ነው እሱ ኢየሱስ ክርስቶስ። ምንም አይነት መጽሐፍ ቅዱሳዊ ድጋፍ የለም። አንድ ሰው የሚናገረው ቃል የፈለገውን ነገር ይፈጥርለታል የሚል መጽሐፍ ቅዱሳዊ ትምህርት የለም። ወንጌል ይሄን አያስተምርም። ዮናታን አክሊሉ ግን ይሄን ይናገራል። እስኪ የሚቀጥለው ቪዲዮ
የዳንኩት ብዬ ነው። በአፋችሁ ቃል፣ በማንም ንግግር አይደለም። በእናንተ አንደበት በኢየሱስ ስም ነገራችሁ ይከፈታል። እኔ በጣም ሁል ጊዜ የምለው እንደ ድግምት ነው ደግሞ ላይ ከአፌ ቃል በኋላ ማንም አንዳች አይጨምር። ከእናንተ ቃል በኋላ ማንም አንዳች አይጨምር። በጌታ በኢየሱስ ስም።
To your surprise, born again ካረገ አማኝ በስተቀር ከእግዚአብሔር ቀጥሎ ነገር ጠርቶ የሚያመጣ መፍዙዝ ራሱ አይመጣም። መፍዙዝ ራሱ ጠርቶ አይመጣም። ጠርቶ አይመጣም። እንደውም አንድ ሰው በጣም ደስ ብሎኛል። Highway ሲጀመር እሄድና አለ አስፓልቱ ላይ ቆሜ ገና ሲጀመር ነው እነዳብሃለሁ በኢየሱስ እንዲፋጠን ደግሞ ጸልዬልሃለሁ ይለዋል ለመንገዱ። ባቡሩም ሲል አስጭንብሃለሁ ከጅቡቲ ይለዋል ለባቡሩ። አሁን እያስጫነበት ነው። ወይኔ።
አሁን በዚህ ቪዲዮ ላይ እንደምንመለከተው በግልጽ ነው የሚናገረው። ትጠራዋለህ ይመጣል ይላል። አንተ ማንና ነው የምትጠራው? ትጠራዋለህ ይመጣል። ጠርቶ ማምጣት የሚችለው እግዚአብሔር ብቻ ነው። የአንደበቴ ቃል ኃይል አለው የሚል ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም። ምንም አይነት የጥቅስ ድጋፍ የለውም። አንድ ክርስቲያን ከእግዚአብሔር እንዳይበድል አንደበቱን ጠብቆ እንዲኖር፣ አንድ ክርስቲያን ከሰዎች ጋር ባለው ግንኙነት፣ አንድ ክርስቲያን ከእግዚአብሔር ጋር ባለው ግንኙነት አንደበቱን ጠብቆ እንዲኖር የተነገሩ ቃላትን ወስዶ የአንደበታችን ቃል የመፍጠር ኃይል አለው የሚል ስነ መለኮት መስራት መጽሐፍ ቅዱሳዊ አይደለም።
ሞትና ሕይወት በምላስ እጅ ናቸው የሚል አሁን ለምሳሌ እንደው እንደ ምሳሌ ሌላ ጊዜ በሰፊው እንመጣበታለን። አሁን highlight ን የምሰጠው ሞትና ሕይወትን በአንደበት ላይ ናቸው የሚልን ቃል ወስዶ እንዴት አድርጎ ነው፣ በምን አይነት ያተረጓጎም ስሌት ነው ሰው ይህን ቃል ወስዶ የመፍጠር አቅም አንደበታችን ላይ አለ ሊል የሚችለው? ሞትና ሕይወት በምላስ እጅ ናቸው ማለት እኮ በጥንቃቄ ተናገር ማለት ነው። የምትናገረው ቃል ጠማማ ከሆነ ትጠየቅበታለህ። የምትናገረው ቃል ኃጢአት ከሆነ እግዚአብሔር ይጠይቅሃል። የምትናገረው ቃል ወንጀል ከሆነ ሕግ ይጠይቅሃል ማለት ሌላ ነገር እኮ የለውም። ሞትና ሕይወት በምላስ እጅ ናቸው ማለት የአንተ ነገር በአንተ አንደበት ላይ ነው ያለው ማለት አይደለም፣ በፍጹም። በርካታ ጥቅሶች አሉ ከዚህ ጋር የተያያዙ። አንደበታችንን ተጠንቅቀን እግዚአብሔርን እንዳንበድል ሰውንም እንዳናሳዝን ተጠንቅቀን መኖር እንዳለብን የሚያስተምሩ ጥቅሶችን ወስዶ የምትናገረው ቃል የመፍጠር ኃይል አለው፣ የሌለን ነገር ያመጣል። የሌለን ነገር ማምጣት የሚችለው እግዚአብሔር ብቻ ነው። እግዚአብሔር ለማንም አላጋራውም ይሄንን ባህሪው። ነገሮችን ካለመኖር ወደ መኖር የማምጣት ባህሪውን፣ ማንነቱን፣ ስልጣኑን share አላደረገንም፣ አላካፈለንም። ዮናታን አክሊሉ ግን ይህንን ያስተምራል። ኑፋቄ ነው የሚያስተምረው ማለት ነው። ይህን ማወቅ አለብን። ኑፋቄ ነው የሚያስተምረው። የመጀመሪያው ይሄ ነው። ሁለተኛው ዮናታን አክሊሉ የወንጌል ሰባኪ አይደለም። ይህን በጣም ብዙ ሰው ሲስት ያለው። እኔ ምናልባት ስለ ወንጌል ያለን አመለካከት የተሳሳተ ካልሆነ በስተቀር ዮናታን የሚሰብከውን ስብከት እንዴት ሰው እንደ ወንጌል ይሰማል? ወንጌል እኮ አይደለም። ዮናታን የሚሰብከው ስብከት፣ የሚናገረው ንግግር አነቃቂ ንግግር ነው የሚባለው። ስሙ motivational ንግግር ነው የሚባለው። አነቃቂ ንግግር ደግሞ በቃ አነቃቂ ንግግር ነው። ለጊዜው ያነቃቃል፣ ፈንዲሻ ማለት ነው። ሰውን ሙሉ ሰፌድ ፈንዲሻ ቢበላ ምን ያደርግለታል? አነቃቂ ንግግር ፈንዲሻ ነው። ለጊዜው የበላን ይመስለናል። ለጉባኤ ፍጆታ ለሰዓቱ እንነቃቃለን፣ ደስ ደስ ይለናል። ከዛ ያልቃል። ከጉባኤ ስንወጣ የለም። ለምን? እውነት ስላልሆነ፣ የክርስቶስ ትምህርት ስላልሆነ። ክርስቶስ አነቃቂ ንግግር ተናጋሪ አልነበረም። እውነትን ነበር የሚናገረው። ሕይወት ያለባት ቃል ነው የሚናገር የነበረው። ዮናታን አነቃቂ ንግግር ተናጋሪ እንደሆነ ማወቅ አለባችሁ። በተለይ እሱን የምትከተሉ ፌስቡክ ላይ ስለሱ በተጻፈ ቁጥር፣ በዩቲዩብ ስለሱ በተሰራ ቁጥር የምትንተከተኩ ወገኖች ማወቅ አለባችሁ። አነቃቂ ንግግር ተናጋሪ እንጂ ወንጌል ሰባኪ አይደለም። ወንጌል ስለ ኢየሱስ ክርስቶስ ነው። ወንጌል በዚህ ዓለም ስለሚገኝ ትርፍ አይደለም። አነቃቂ ንግግር ሁሌ የሚልህ በዚህ ዓለም ላይ በምትኖርበት ጊዜ የተመቸህ ትሆናለህ፣ ነገሮች ይሳኩልሃል፣ ሁኔታዎች ይመቻቹልሃል፣ አንተም greatness ን ትገነባለህ፣ ተወዳጅ ትሆናለህ፣ ታዋቂ ትሆናለህ፣ ዝነኛ ትሆናለህ፣ ብዙ ነገር ታግበሰብሳለህ፣ በርካታ ነገር ይኖርሃል። በቃ በዓለም ላይ ስትኖር ዓለም የምትፈልገውን ነገር ሁሉ አሟልተህ ትኖራለህ። በቃ አነቃቂ ንግግር ይሄ ነው። በነገራችን ላይ እኔ ዮናታን አክሊሉና ዳዊት ድሪምስ የሚባል ሰውዬ አለ አይደለም? ዳዊት ድሪምስ የሚባል ሰውዬ አለ። እንዴት ገንዘብ እንደሚገኝ ገንዘብና ቁስ የሚሰብክ ሰውዬ አለ። ሁለቱ አንድ አይነት ናቸው ለኔ። በዳዊት ድሪምስና በዮናታን አክሊሉ መካከል ያለው ልዩነት ዮናታን ጥቅስ ይጠቅሳል፣ ያኛው ጥቅስ አይጠቅስም። በቃ ይሆን። ሁለቱም ግባቸው ገንዘብ ነው፣ ስብከታቸው ገንዘብ ነው። በዚህች ዓለም ላይ እንዴት ጥሩ ኑሮ መኖር ይቻላል የሚለው ነው ግባቸው። ምንም ይነሳ፣ ሰላምም ይነሳ፣ ደስተኝነት የሚነሳ፣ የትኛውም ነገር ይነሳ፣ አነቃቂ ንግግር ውስጥ ወንጌል የለም። አነቃቂ ንግግር just አነቃቂ ንግግር ብቻ። ወንጌል ግን ስለ ኢየሱስ ነው። ወንጌል ክርስቶስን ስለመከተል ነው። ወንጌል ሌሎችን ወደ ክርስቶስ ስለመጥራት ነው። ወንጌል ክርስቶስን ስለመምሰል ነው። ወንጌል መከራ ስለመቀበል ነው። ወንጌል በመከራ ደስ ስለመሰኘት ነው። ወንጌል መንግስቱን ስለመፈለግ ነው። ወንጌል ለእግዚአብሔር ክብር ስለመኖር ነው። ወንጌል እኮ ይሄ ነው። በአነቃቂ ንግግሮች መካከል ጥቅሶች ስላሉ፣ በአነቃቂ ንግግሮች መካከል ኢየሱስ ጌታ ነው የሚሉ አዋጆች ስላሉ ያ ነገር ወንጌል ነው ማለት አይደለም። ዮናታን አክሊሉ ወንጌል ሰባኪ አይደለም። ጳውሎስ በግልጽ ነግሮናል። ወንጌል ስለ ኢየሱስ ክርስቶስ ነው፣ ሌላ የለውም። ወንጌል ስለ ገንዘብ አይደለም። ወንጌል ስለ ዝና አይደለም። ወንጌል ስለ ክብር አይደለም። ወንጌል በዚህች ዓለም እንዴት ተጠቃሚ እንደምንሆን አይደለም የሚነግረን። ወንጌል የሚነግረን ስለ ኢየሱስ ነው። እሱን ስለማወቅ፣ እሱን በማወቁ ስለሚገኘው ትርፍ፣ እሱን ስለመፍራት፣ ለእሱ ስለመኖር፣ ለእሱ ስለመቀደስ፣ እሱን ስለማክበር፣ ከኃጢአት ስለመንጻት፣ ስለመቀደስ፣ ስለእሱ ታማኝ ስለመሆን፣ ዘላለምን ስለመናፈቅ፣ ክርስቶስን መምጣቱና ምጽአቱን ስለመናፈቅ ወንጌል ይሄ ነው።
እንጂ ወንጌል ጊዜያዊና ኃላፊ ምድራዊ በሆኑ ጉዳዮች ላይ ተንጠላጥለን እንድንኖር የሚያስተምር አይደለም። እነሱን ተስፋ እንድናደርግ አይደለም። ስብከቱ ስሟቸው፣ ስብከቶቹን እንዳለ ዩቲዩብ ላሉላቸው ስብከቶቹን አብዛኞቹ ሰምቻቸዋል። ስብከቶቹ just motivational ናቸው። ይሄ ሁለተኛው ችግሩ ነው። ስለዚህ ዮናታን ሁለት መሰረታዊ ችግሮች አሉበት። ይሄ ማወቅ አለባቸው። የመጀመሪያው ኑፋቄ ነው የሚያስተምረው። ሁለተኛው ወንጌል ሰባኪ አይደለም። ይሄ መታወቅ አለበት። የቤተ ክርስቲያን መሪዎች ህዝባችሁን መጠበቅ አለባችሁ። የወጣት አገልጋዮች ወጣቶቻችሁን መጠበቅ አለባችሁ። በወጣቶቻችሁ ላይ እንዲነገድ አንድ የሆነ ሰው ተነስቶ ገንዘብ እንዲያተርፍባቸው መፍቀድ የለባቸው። ተመልከቱ፣ እስራኤል ዳንሳ የሚፈልገውን ያክል ሰበሰበ፣ ሄደ። ተመልከቱት፣ በላይ ሽፈራው የሚሰበስበውን ያክል ሰበሰበ፣ ሄደ። ለምንድን ነው የሆነ ሰው ከሆነ ጫት ተራ፣ ከሆነ መንደር፣ ከሆነ ሰፈር መጥቶ በወጣቶች፣ በአዛውንቶች፣ በእናቶች ነግዶ እንዲሄድ እንዴት ትፈቅዳላችሁ? አይከብድም? በሸፋፋ ጫማ በተቀደደ ሱሪ የመጣ አንድ ሰው አገልጋይ ነኝ ብሎ የሆነ ቦታ church ጀምሮ፣ church so-called church ጀምሮ ከዛ ከተወሰነ ከ4 ከ5 ዓመት በኋላ ቢሊዮነር ሆኛለሁ ሲልህ አይደንቅህም? የቤተ ክርስቲያን መሪዎች specially ለምን ትፈቅዳላችሁ? ዮናታን አክሊሉም ከነዚህ እንደ አንዱ ነው። ወንጌል ሰባኪ አይደለም። ይህንን በምን ድፍረት ትናገራለህ? በእግዚአብሔር ቃል ድፍረት፣ በመጽሐፍ ቅዱስ እውነት ድፍረት ነው የምናገረው። የእግዚአብሔር ቃል ሐሰተኛውን ሐሰተኛ ነው የሚለው። የሐሰተኞችን ባህሪ በግልጽ ነው የሚናገረው። ማንነታቸውን በግልጽ ነው የሚናገረው። ዓላማቸው ገንዘብ እንደሆነ በግልጽ ይናገራል። የምናገራለሁ። አንድ ሰው በወንጌል ስም የሚያስት ከሆነ በቃ ግልጽ ነው፣ ዓላማው ገንዘብ ነው። ሌላ ምን ዓላማ ይኖረዋል? ሰው እኮ የሚስተው በልቡ ካለው መሻትና ምኞት ተነስቶ ነው። ማንም እኮ አያስተውም። ሰውን የሚያስተው የውስጡ መሻት ነው። ያ የውስጡ መሻት ደግሞ ጥቅሙ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ ምን ለማለት ፈልጌ ነው ወገኖች፣ ቅዱሳን እንደዚህ ካሉ ሐሰተኞች ተጠንቀቁ። እንደዚህ ካሉ እውነትን ከሚሸቅጡ በእውነት ቃል ከሚነግዱ ሰዎች ተጠበቁ። እንደ ዮናታን አክሊሉ፣ እንደ ዳዊት ሞላልኝ በርካታ ሰዎችን መጥራት ይቻላል። ለምሳሌ ነው ሁለቱንም አነሳው። ጌታ ኢየሱስ ይባርካችሁ። ተባረኩ። ስለሰማችሁ ስላዳመጣችሁኝ አመሰግናለሁ። ዩቲዩብን subscribe አድርጉ፣ share አድርጉ፣ ለሌሎች አድርሱ። እውነትን በተለይ እውነትን ለምትወዱ፣ ደጋግሜ የምናገረው እውነትን ለምትወዱ፣ ለማንኛውም እኔ በነገራችን ላይ የምናገረው ለማንኛውም ሰው አይደለም፣ ለማንኛውም አማኝ አይደለም። የወንጌል ጉዳይ ለሚቆረቁረው፣ የትውልድ ጉዳይ ለሚያሳስበው፣ የቤተ ክርስቲያን የነገ ዕጣ ፈንታ ለሚያሳስበው ለእሱ ነው የምናገረው። የቤተ ክርስቲያን የነገ ዕጣ ፈንታ የሚያሳስብሽ ከሆነ ለአንቺ ነው የምናገረው። የእውነት ጉዳይ ለሚቆረቁራቸው፣ ካለው ነገር ጋር ተስማምተው አብረው ለሚጨፍሩት አይደለም። እነዚህ አሁን በየቸርቹ በየአዳራሹ ይሄ በሐሰተኞች መንደር ጨፍረው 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 ፍሬ እንደሌለው ባዶ እንደሆነ ተረድተው መለስ ሲሉ ማረፊያ እንድንሆናቸው ነው የምናገረው። እውነትን ይዘን ጠብቀን ለእውነት ባላደራ ሆነን ለወንጌል ባላደራ ሆነን ያንን እውነት ጠብቀን ይዘን ቆመን ቢያንስ እነዚህ በየአዳራሹ የሚጨፍሩ ጤነኛ ባልሆኑ ቸርቾች ውስጥ ያሉ የሚጨፍሩት የሆነ ሰዓት ተበልተው ተበዝብዘው አልቀው ሲመጡ መጽናኛ እንድንሆናቸው ነው። ደግሞ ወደ ጌታ ቤት የሚመጡትን አዳዲሶቹን በእውነተኛውና በንጹህ ወንጌል እንድንቀበላቸው ይሄ ስለሚያሳስባችሁ ሰዎች ነው የምናገረው። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ። እወዳችኋለሁ። እንግዲህ በቀጣይ ቪዲዮዎች እመጣለሁ። እያሰፋን እንሄዳለን። አሁን just እንደ highlight ኦች ነው፣ እንደ ትውውቅ እንዲሆነን ነው፣ አቋሞቼ እንድታውቁ አላማዬን እንድትለዩ ነው እየጣርኩ ያለሁት። በተለያዩ አጫጭር ቪዲዮዎች ነው እየመጣ ያለሁት። የተበጣጠሱ ሀሳቦች ይመስላሉ። ነገር ግን በቀጣይ እያሰፋን Depth እየያዘ በደንብ መሰረት እየያዘ ይሄዳል። Live ደግሞ ፌስቡክ ላይ ጀምራለሁ። እግዚአብሔር ያግዘኛል፣ ይረዳኛል። ደቀ መዝሙር በሚል ርዕስ አስተምራለሁ፣ ሀሳቤን አካፍላለሁ። እግዚአብሔር ያግዘናል። በጸሎታችሁ እንድታስቡኝ አበረታታችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ።